እኔ በጣም ማደንቅሽ በጥንካሬ ውስጥ አለሽ። ለአንቺ ብቻ ሳይሆን ለሌሎች ለመኖር ብዙ ትጥሪያለሽ። በብዙ ፈተናዎች ውስጥ ያለፍሽ ይመስለኛል። ምን ነው ግን ባልሄድኩ ሀገሬ ላይ እንደተሰደድኩ በቀረው ያልሽበት አጋጣሚ አለ?
እንደ ስደት አልቆጥረውም ልበል፣ ማለት የሆነ እዛ የሄድኩበትን የሆነ ለሆነ ጊዜ ያህል ለመማር፣ የሆነ ህይወት ለመቀየር የሚለው ነገር ነው እንጂ always ቤቴ ይሄ ነው ለኔ። እና ያኛውን እንደ የሆነ ነገር ለማግኘት የምትሄድበት ጊዜ ለሆነ ጊዜ ገደበህ ከዚህ ጊዜ እስከዚህ ጊዜ ይሄን እሰራለሁ እንዲያደርጋለሁ ብለህ ፕላን ይዘህ ትወጣለህ እና ያንን ፕላን ልታሳካበት የምትሄድበት ሀገር እንደማለት እንጂ ሀገር ሀገር ነው። እና ምንም ቢመረኝ ምን ነው ባል እንትን አላልኩም፣ አልደረስኩም እዛ ጋር።
የሚያስመርር ምንም ነገር የለም።
ኧረ አለ፣ ውይ ሰሻለ ውይ አለ። አይ እንዴ አሁን ውሸት ነው የሚመስለው። ማለት ሁሉም ሰው አምኖበት የሚመጣውም አውቆት መሆን አለበት። ግን ከአላማህ መብለጥ የለበትም። ምንም ነገር ከአላማህ አይበልጥም።
አዎ፣ for good ብለው ይመጡና ከዛ ወይ ጉድ ብለው የሚመለሱ አሉ። For good መጥተው ደግሞ አቤት ይሄማ በጣም very good ብለው ደግሞ የሚኖሩ አሉ። አንቺ ስትመለሺ ለምን ትሄጃለሽ? ለምን እዚሁ በቃ ብትቀመጭ እኮ ምቾት አይጠፋም የሚሉ ድምጾች እንደነበሩ አስታውሳለሁ።
ያው እሱ ላይ ማንም አልደገፈኝም። ወደዚህ ተመልሼ ስመጣ አለመደገፍ ብቻም ሳይሆን ምን ሆና ነው ጥርጣሬም ነበረ። ጤና ችግር አለ ማለት በጣም early ነበረ ለመመለስ፣ early ነበረ። በጣም early 20ዎቹ መጀመሪያ፣ በጣም መጀመሪያ early ላይ ነው የመጣሁት። እና ሌላው ሰው ገና ሊሄድ የሚያስብ ከ5 ዓመት በላይ ከቆየህ አሜሪካ የሆነ የምታጠምቅህ ነገር አለ፣ አትመለስም የፈለገና አንድ ሰው እንደዛ ሲል ሰምቼ ነበር፣ አንድ ጓደኛዬ፣ እና አምስተኛ ዓመቴ ላይ አሀ ሳልጠመቅ ብዬ።
Credit ቷም ሳትመጣ።
Credit ቷማ ነበረች፣ ነበረች።
System ሟ ሳትመጣ።
እሷማ እንዴ በጣም ብዙ ካርድ ነው እንጂ በተለይ እንዴ ላጥላጥ አንደኛ ነበረ እኮ። በተለይ ወጣት ስትሆን ልብስ በጣም ሱስ ነበረብኝ። Shopaholic የሚባሉት አይነት ሰው ነበር።
ያገኘሽዋትን ወደ
አዎ፣ ልብስ በጣም ልብስ፣ ጫማ ምናምን ጌጣጌጥ በጣም ገዛ ነበረ። በጣም ምንም የዲዛይነር ነገር አይቀረኝ። ያው ደግሞ በኢንዱስትሪውም ስለነበረ፣ የ modeling ስለነበረ የምሰራው ያስገድድሃል ኢንዱስትሪውም።
እንደ ችግርሽ ነው፣ እንደ ሱስ ነው የምታየው።
እንደ ሱስ ነበር። አዎ ያው በጣም።
አንዳንዶች ሲናደዱ ነው shopping የሚያደርጉት። አንዳንዶቹ ደግሞ በተለያየ ስሜት ውስጥ ድባቴ ውስጥም ሲሆኑ እስኪወጣ። ያንቺ የትኛው ነው?
ጊዜ ማሳለፊያም ሊሆን ይችላል። ብዙም እኔ ይሄ night club ምናምን ከሚሄዱ አይነት ሰዎች አይደለሁኝም እና ወይ beach ዳር ሄዳለሁ፣ አሊያም shopping ወጣለሁ፣ አሊያም የሆነ መጽሐፍት ቤት ገባለሁ ምናምና ጊዜ እንደ ጊዜ ማሳለፊያም ሁሉ ነበረ። ቅድም ደግሞ እንዳልካት ያቺ credit card ዷ አትታወቅህም። ጫር ጫር ስታረጋት በኋላ ላይ ነው ስከፍለው ነው እንጂ።
አሜሪካ በነበርሽበት ጊዜ modeling ለማጥናት ነበረ። በትምህርት ሂደት ውስጥ በአሜሪካ ደግሞ የሆነ ነገር ማድረግ ግድ ይላል። ኑሮ ለማሸነፍ ብለሽ የሰራሽው ለየት ያለ ስራ አለ?
እኔ ዋናው ትምህርት ቤት ነበረ። ለትምህርት ቤቱ የሚረዳው ነበረ modeling ኡ ለእኔ ለኑሮ ማሸነፉ እሱ ነው። ግን ከዛ በፊት ግን deli department ሰርቻለሁ።
ምን?
ስጋ መቁረጥ።
Wow!
ለምን ያህል ጊዜ? ለ15 ቀን፣ ለአንድ ወር ያህል deli department ሰርቻለሁ እና lobster የሚባለውን አሳ ያኔ ነው የተዋወቅኩት። ይሄ
Lobster ይሄ እንደዚህ ነገር ያለው በመፍቻ በምንድን ነው በእንትን በፒንሳ አርገሽ አቤት እሱን ጠበሽው?
በፒንሳ No አይደለም። እሱን ማለት ነው even ከእንትን ከ freezer ውስጥ አውጥተህ ነው የምትመዝነው ስትሸጥ ማለት ነው። እና አዎ፣ እኔ በፍጹም አልነካም ነበር።
ይንቀሳቀሳል።
ይስቁብኝ ነበር። ገና 19 ዓመት ምናምን ልጅ ነበርኩና ይስቁብኝ ነበር እዛ እና "No, I'm not gonna taste this one" ምናምን ነበርና መንካት በጣም ነበር የምፈራው። እሱን እንትን እላለሁ እና
ስለሚበሉት አይገርምሽም?
አዎ። ደግሞ በጣም ውድ ነው።
አንቺ ለመንካት ውድ ነው በጣም።
እንደ one of በቃ luxury የሚባል ምግብ ነው በጣም።
Seafood ተብሎ። አንድ አሜሪካዊ አንድ አውሮፓዊ በቃ እሱን ጋበዘሽ ማለት እኮ
አዎ፣ ልክ ኢትዮጵያ መተህ ዶሮ እንደመጋበዝ ማለት ነው።
አሳ በላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ የተባለ ሲዘፈን አንዱ ነጭ አግብቶ ነው የሀገራችንን ልጅ እና ከስር ከስር ታስተረጉማለች። እና ምንድን ነው ያለው አላት። አይ ገንዘብ ስለሌለኝ አሳ ነው ማበላሽ እያለ ነው።
አዎ ነው።
እንዴት ይግባቡ? Seafood ሲላል እሱ እዛ ደግሞ ውዱ እሱ ነው።
Of course, yeah.
እና ስጋ እንዴት ነበር የምትቆርጪው? እሱ ላይ ነው ያለሁት። ለመሰለሽ
እኔን ስራ እንደ ስጋ ቆራጭ አድርገህ ማሰብ ከበደ።
ይከብዳል።
አዎ። ያው አሜሪካ ነገር ስራ አይናቅም ታውቃለህ። እና እንደ ሄድክ ደግሞ ወዲያው የተሻለ ነገር አታገኝም።
እኔ ደግሞ በጣም ጓጉቻለሁ። የሆነ ስራ ሰርቼ የሆነ ራሷን የቻለች ሰው መሆን አለ አይደል? እና ዝም ብዬ walk ሳደርግ አንድ ሱፐር ማርኬት አገኘሁ እና just walk in ገባሁና ስራ ፈልጌ ነበር አልኳቸው።
ሰራተኛ ትፈልጋላችሁ አልቻቸው።
አዎ። የእውነት ስራ ፈልጌ ነበር አልኳቸው እና አይ cashier ምን ትችያለሽ፣ ተምረሻል ሲሉኝ አዎ ተምሬያለሁ፣ እንደዚህ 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 አልኩኝ። አወራሁ፣ CV ን ተናገርኩና አይ cashier የሚሆን ቦታ ተይዟል ለጊዜው፣ አሁን ያለ ላንቺ የሚሆን ስራ አይደለም፣ deli department ነው አሉኝ። ምንድን ነው deli department? በዛን ጊዜ የማውቀው ጉዳይ የለም። አይ እዛ ሄደሽ እንደዚህ ስጋ ቆራጭነት አልኳቸው። አዎ።
የኖርንበት አይደል?
ችግር የለም አልኩ። ከዛስ?
አንቺ ደግሞ አስቆረጠሽ እንጂ ቆርጠሽ አታውቂም።
Of course፣ የቤት አባት ያውቃሉ። ከዛ ሰው የሚሄደው በእንትን እዛ ስትገባ sneaker አድርገህ በደንብ እንትን አዎ፣ ማለት ልብስም መለበስም አለበት።
ጓንት።
በጣም ነው freezing ነው፣ ይቀዘቅዛል በጣም።
ፍሪጅ ውስጥ ነው።
አዎ ይቀዘቅዛል። እና መቼ ትጀምር? አሁን ጀምራለሁ። አሁን አሁን አዎ። ምንድን ነው የለበስሽው በለኝ። እዚህ ጋር ክትልትል ያለ ያኔ ያው ፍንዳታ አይደለ የተቀዳደደ ጂንስ እና እዚህ ጋር top፣ crop top አድርጌ flip flop ጫማ ነው ምናምን ያደረኩት።
ጂንስ። ስጋ ቆራጭ።
ከዛ በቃ ይህ ነው ደስ የሚልህ እዛ ውጭ ሀገር ግን ውስጥህ በቃ ያለውን የስራ ነገር ምናምን ካዩ ይሄ ከላይ ያለው appearance ምንም ትርጉም የለውም የእውነት። እና በጣም ያስደነቀችኝ ኃላፊዋ ከእሷ ጎን ልብስ የሚሸጥበት ቤት አለና እዛ ይዛኝ ገብታ sneaker ገዛችልኝ፣ ሸሚዝ ገዛችልኝ፣ ጂንስ ገዝታልኝ በራሷ ገንዘብ ነው የምልህ አስገባችኝና ስራ ጀመርኩ። ከዛ በቃ ደስታዬ ቤት ደውዬ ስራ ጀመርኩ። ምንድነው በቃ ስራ ጀመርኩ። የአሜሪካ ነገር ምንድን የምትሰራው አይባልም። ስራ ጀመርኩ።
ስራ ነው።
ስራ ጀምሬያለሁ። እና የመጀመሪያውን check ወደ ስንት 300 ምናምን ዶላር ምናምን ነው ብቻ ሳገኝ የነበረኝ ደስታ በቃ ራሴን ቻልኩ። የራስ የምትለው ነገር ሲኖር።
እንደ የስጋ ነገር ከተነሳ ከዚህ ሄጄ ጓደኛዬ ጋር አረፍኩኝ አሜሪካ። እሱም ልክ እንዳንቺ ስጋ መቁረጥ ነው ስራው እና ማታ መሻሽተን ጠዋት ላይ ወደ ስራ ሲሄድ ምሳ ቋጠርሽልኝ አላት። አዎ ቋጥሬልሃለሁ ምናምን አለችው። እዛ እሺ ያለን አብረን ቻው እየተባባልን የቋጠረችውን ከፈት አድርጎ አየና አዎ አዎ ትንሽ አሳንሰሸዋል ቢሆንም ይሁን አለ። ምን መሰለሽ አዋዜ ነው።
ከዛ እየቆረጠ አቤት።
ለካ አዋዜ ነው። ከቤት ምሳ ቋጠርሽልኝ እያለ ሚጥሚጣና አዋዜ እየወሰደ ስጋ ከመስሪያ ቤት ነው።
አንተ ነች።
አንቺ አዋዜ ይዘሽ ሄደሻል።
እንኳን አዋዜ አይደለም።
በወዜ ነው ነው።
እንዴ እዛ እኮ በቃ ከሰዓት ውጭ እንኳን እኮ ስልክ አትይዝም ታውቃለህ። የስራ ዲሲፕሊን ነው፣ የሚገርም ነው።
እኔ ምን ደስ አለኝ መሰለሽ፣ አሁን እዛ የፈለገ የሀብታም ልጅ ብትሆኚ ኮሌጅ ተማሪ ዩኒቨርሲቲ የሆነ ቦታ ላይ ለመድረስ ማስተናገድ ሊሆን ይችላል። የስራ ትንሽ የለውም።
የለውም።
እና የፈለገ ሀብታም ልጅም ቢሆን ከቤተሰቡ ገንዘብ እየተወረወረለት ሳይሆን በራሱ ጥረት ነው የሚማረው። ስለዚህ ያ ልጅ በዛ የስራ ሂደት ውስጥ አስተናጋጅም ሊሆን ይችላል፣ ወይ parking ሊሰራ ይችላል፣ ወይ valet የሆኑ ነገሮች ሊሰራ ይችላል እና ተምሮ ተመርቆ ሲወጣ የሆነ ትልቅ ቦታ ላይ ቢቀመጥ በዛ የስራ ባህል ውስጥ ስላለፈ የስራን ክቡርነት አይቶ ነው የሚያድገው። እዚህ ግን አሁን በአብዛኛው እንዴ ክንዴ ሳንንተራስ እኔ እያለ የእንትና ልጅ የማያስተናግዳትም ብሎ ደግሞ ወላጅ ልጁን ከስራ ያራርቃል። ያን ስታይ ምን ተሰማሽ?
ባህል ይወራረስ የለም፣ መውረስ ካለብን ብዬ የማስበው ባህል ይሄንን ነው። ከነሱ የስራ ባህላቸው በጣም በጣም መወረስ አለበት ብዬ ነው የማምነው እና እንዳልከው ነው። ሀብታም ሆንክ ድሃ ሆንክ ምንም doesn't matter፣ በቃ እዛ ቦታ ላይ እስካለህ ድረስ የሆነ ነገር ሰርተህ ማለፍ አለብህ። ከስሩ ነው የሚጀምረው። በራሴ ላይም ለውጡን አይቼዋለሁ። እኔ እዚህ መጥቼ መቅዲ ፕሮዳክሽንን ከፍቼ እንግዲህ አሁን 15 ወደ 16ኛ ዓመት እየሄድን ነው እና ስሰራ ከስር ነበር፣ ከስር ወርጄ ነው የምሰራው። እንትንም ገመድም አነሳለሁ በፍል ሁሉንም ነገር እና ያ ለአብሮኝ ለሚሰሩትም ልጆች እንደ ምሳሌ ይሆናል።
መጥረግም ቢሆን
እኔ እየሰራው ቆሞ መቼም ሌላ ሰው አያይህም። ስለዚህ ያስተምርሃል። አንዳንዴ እንደውም ቤት ውስጥም ስናወራ እሷ እኮ 100 ብር ከምትሰጣት ለፍታ የምታገኘው 10 ብር ይሻላታል ይላሉ ቤት ውስጥም ሲያወሩ። እና ያ ከየት ነው የመጣው? ከዛ ከልጅነት ጀምሮ ያደረግከው እንትን ነውና ከእነሱ መውረስ አለብን ነው የምለው።
መቅዲ እንግዲህ የኪነ ጥበብ ህይወቷ ብቻ ሳይሆን ራሱ ህይወቷም ትምህርት ነውና እንዴት አገኛችሁት? ቲክቶክ ላይ አትንተከተኪም፣ ፌስቡክ ላይ ትንፈስ።